እንዳትወጣ ሰራ ነው። ያ ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ይችላሉ። ዛሬ ወደ እናንተ መጥቻለሁ። ዛሬ ለሰዎች የኢትዮጵያ ምግብ እየሰራሁላችሁ ነው። የሚገርማችሁ ነገር እንደኔ ቅብጥ እንዳትሉ፣ እኔ ከቀብጠኝ ይኸው የኢትዮጵያ ምግብ አስለምጄ በቃ በጣም ነው የሚያደክመው። ደግሞ የኢትዮጵያ ምግብ እንደምታውቁት ማለት ነው። በጣም አስቸግረውኛል ስሪልን እያሉ ማለት ነው። እንግዳ ራሱ ሲመጣ የኢትዮጵያ ምግብ ነው የሚቀርብላቸው። ዛሬ እንደምታዩት አልጫ ክክ፣ ዱባ ወጥ በጣም ነው የሚወዱት። እንደምታዩት ቤት እየመታብኝ ነው፣ ይቅርታ። ዱባ በጣም ይወዳሉ። ጥቅል ጎመን፣ ጥቅል ጎመንና ካሮት ከድንች ጋር በጣም ይወዳሉ። ቀይ ስር እንዲሁም አልጫ ክክ በጣም ይወዳሉ። ይሄ ሁላ እኔ ሲያቀብጠኝ አቅምሻቸው ነው። እኔ ለራሴ ነበር እየሰራሁ የነበረው። ሲቀምሱት በጣም ሲጣፍጣቸው በቃ ከዛ በኋላም አላስቀምጡኝ አሉ። ብታው እንግዳ ሲመጣ ራሱ የኢትዮጵያ ምግብ ነው የሚያቀርቡላቸው ማለት ነው። እንደምታዩት ለዱባ ነው። እዚህ ጋር ደግሞ ድንችና eggplant ምንድን ነበረ? Eggplant የሚባለው ባግንጃን ነው የሚባለው፣ በዲያን በአርበኛ፣ eggplant በእንግሊዝኛ መሰለኝ፣ በአማርኛ አላውቀውም። ይሄ ማለት ነው። ያሳያችኋል። ይሄ በኢትዮጵያ ምንድን ነው የሚባለው አላውቀውም። በአማርኛ ምን እንደሚባል። እዛ ጋር የሚያር ነገር አለ። እዚህ ጋር ላልጫ ነው። እዚህ ጋር ምን አለ መሰላችሁ፣ ይሄ ነገር በጣም ከፈለጋችሁት ማለት ነው በጣም ቆንጆ ነው ለነጭ ሽንኩርት። ይሄ ማሽን በኤሌክትሪክ አይደለም የሚሰራው። ምናልባት ኤሌክትሪክ ከሌላችሁ እንኳን ቆንጆ አድርጎ በቀላሉ ዛሬ ለ30 ደቂቃ እኔ ጋር ትቆያላችሁ። ይሄ ለዱባ ነው። እዚህ ጋር አልጫ አለኝ። እዚህ ጋር ደግሞ ለ eggplant በዲያን የሚባለው በአረበኛ ማለት ነው። ለቅ አድርጌ አደርጋለሁ። መሰላችሁ እዚህ ጋር አልጫው ጋር እርድ አደርጋለሁ። እርድ ብዙ ቅመም አልጠቀምም በነገራችን ላይ። ቁንዶ በርበሬ አደርጋለሁ አልጫዬ ጋር። ይሄ ደግሞ ሾርባ ነው። ይሄ ደግሞ አደስ ሽንኩርቱ እያመለጠ ነው። እዚህ ጋር ከሙን አደርጋለሁ ለአልጫዬ ማለት ነው። እዚህ ጋር አልጫ ያዘጋጀሁት ይሄ አተር ክክ ነው፣ የበሰለ ማለት ነው። እዚህ ጋር ደግሞ ቲማቲም ልጨምርበት መሰለኝ። ቲማቲም ለሁለት ብቻ ነው የምፈልገው። ስለዚህ እንዳር ነው። እዚህ ጋር ደግሞ ምን አለ መሰላችሁ? እንትን የምስር ሾርባ ነው የምሰራው እዚህ ጋር። የሚያስፈልገኝ ከሙን ነው የሚያስፈልገው። ከሙን በጣም ብዙ ያስፈልገዋል እና ቆንዶ በርበሬ፣ እርድ ማለት ነው። ከሙን ይወዳል በጣም። ቆንዶ በርበሬ አደርግበታለሁ። ቁንዶ በርበሬ ትንሽ ነው የሚደረገው ለሾርባ። እርድ አደርጋለሁ። ይሄ ምስር ክክ ነው። ለሾርባ ነው ያዘጋጀው፣ ለሾርባ ነው። ትንሽ ፈጭቼዋለሁኝ ማለት ለሾርባ ስለሆነ እንትን ስለማይል ማለት ነው፣ በጣም ስለማይበስል እንፈጨዋለን።
ጋር ዱባ በርበሬ ተደርጎ ነው የሚሰራው። እነሱ ግን በርበሬ ስለማይበሉ ትንሽዬ ነው የማደርገው። ይህ እኔ ያመጣሁት ከኢትዮጵያ ያመጣሁት በርበሬ ነው። በጣም ስለሚያቃጥል ትንሽዬ ነው የማደርግላቸው ማለት ነው። እንደኛ እንደ ታች ልሂድና معجون طماط ላምጣ፣ tomato paste ማለት ነው። መጥቻለሁ። ታች ሄጄ ነበረ tomato paste ላመጣ። ትንሽ ትንሽ አደርግበታለሁ። የተከተፈ ዱባዬን እዚህ ጋር አምጥቻለሁ። እኔ ይሄን ውሃ ያደረኩበት ትናንት ነው ከትፌ ያሳደርኩት። ምክንያቱም ዛሬ ጊዜ ተገለበጠ በራሱ ጊዜ፣ ጊዜ ስላልነበረኝ ትናንትና ከትፌ ስላላሳደርኩት የሆነ እንትን ሆነብኝ፣ ጠቆር ነገር ስላለብኝ ከዛ አጥቤ አዘጋጅቼ ነው ያስቀመጥኩት። ግን ውሃ ያደረኩበት ያልታጠበ እንዳይመስላችሁ አጥቤ ነው ያስቀመጥኩት። ግን አሳድሬው ነበር ፍሪጅ ውስጥና ዛሬ ጊዜ ስለሌለኝ ለመክተፍ ምናምን ጠቆር አለብኝ። ከዛ ውሃ አድርጌበት ቆየሁ ማለት ነው። ለዚህ ነው እሺ ከውሃ ውስጥ ያወጣሁት እንጂ እንደዚህ እንደ ድንች ድንች ነው ውሃ ውስጥ የሚደረገው። ምክንያቱም በጣም ይጠቁራል፣ ከለሩ ይቀይራል። ይሄ ሾርባ ነው። ይሄ እንደምታዩት ሾርባ ነው አለኝ። ይሄን ላሳያችሁ። ይሄ ደግሞ እንትን ነው። ይሄ ነገር እያለ አስቸገረ እኮ። ምን መሰላችሁ? ይሄ ባዲያ የሚባለው باذنجان ወይም ደግሞ eggplant የሚባለው ነው።
ይህም ውሃ ውስጥ ነው የቆየው። ምክንያቱም ይሄ ደግሞ ይሄም አጥቤዋለሁ። ይሄ ጎምዘዝ የማለት ባህሪ ያለው ውሃው ትንሽ ዘፍዘፍ ስታረጉት የሚጎመዝዘው ነገር ይሄድላችኋል። ትንሽ የማጎምዘዝ ባህሪ ያለው eggplant ማለት ነው። እዚህ ጋር አረጋለሁ። እንትን ጥቁረቱ ሄደ። ይሄ ደግሞ ድንች ነው። ድንቹ ጠብሼዋለሁ። ምን አባቱ ነው ይሄ ነገር? Okay፣ እንዲታይ ነው ብለህ ነው እናቴ። ካልወደድክ እንኳን ጥሩ። እሺ፣ እንደዚህ ይታያል። ይሄ ድንች ነው። ተጠብሶ እንደዚህ ተከትፎ ማለት ነው። ትንሽ ትንሽ ተከትፌ ልክ እንደ ባግንጃን ግን ጠብሼዋለሁ። ከእንትኑ ጋር አደርጋለሁ፣ ከባግንጃኑ ጋር ማለት ነው። በጣም ነው የሚጣፍጠው። ግን ዘይት የማትበሉ ሰዎች ቅመም አለው፣ የራሱ ቅመም አለው። ይሄ እንደምታዩት የራሱ ቅመም አለው። የባግንጃን ማለት ነው። ብዙ ነው የማደርግበት። በጣም ይጣፍጣል። Wow! አሁን ይከደናል። ይሄ ጨረስኩኝ። ይሄ ጨርሻለሁ። ግልግል አልጫዋን አሁን። Wow! ቃሪያ ነው የሚያስፈልገው። ያችሁት ይሄ ደግሞ መሰላችሁ ሩዝ ጠቁሮ ጠቁሮ ትንሽ ያስፈራል። እሺ ይቅርታ። ምን አለው መሰላችሁ? ድፍን ምስር ስላለው ከዛ ሩዝ፣ ድፍን ምስርና ይሄ mash የሚባለው አላውቀውም በአማርኛ፣ እኔ ኢትዮጵያቸው አላውቅም፣ ግን mash የሚባለው ከሮያል ጋር፣ ሮያል okay፣ አታውቅም። ይሄ seafood አለና እዛ ጋር የሚሰራው እሱ ነው። አሁን እዛ ጋር እያቁላላሁኝ ነው ለሾርባ፣ የሾርባ ቅጠል ምናምን አዘጋጅቼ ጨርሻለሁ። ይሄ ደግሞ አብስየዋለሁ፣ እጨምራለሁ ማለት ነው። ውሃ እያሞኩ ነው። በነገራችን ላይ oven አለኝ ውጭ፣ ውጭ ደግሞ ሌላ እየሰራሁኝ ነው። ከውጭ ደግሞ ቀይ ስር ምናምን እየሰራሁ ነው። ያው አስቀምጬው መጥቼ ነው እንጂ። ውሃው ይሙቅና ውሃ ይገባበታል ማለት ነው። ይኸውላችሁ የኢትዮጵያ አረቦች ምግብ አያደክምም።
ዶሮም ስንሰራ ለምሳሌ ሩዝ የምንቀቅልበት ዶሮ ጭምርምር አድርገን ውሃውንም ሽንኩርቱንም ቅመሙንም ጭምር አድርገን ነው ድስቱን ከድነን እሳቱን ቀንሰውና ዶሮ ለአንድ ሰዓት እንተዋለን፣ በስሎ እናገኘዋለን። ስጋም እንደዚህ ነው። 3 ሰዓት እንተዋለን እሳት ላይ። 3 ሰዓት ሲጨርስ መተን የምንሰራውን ግን የኢትዮጵያ ምግብ በጣም ከባድ ነው። እኔ በጣም ስልችት ያደረገችኝ የእውነት ስልችት ታደርገኛለች። በቃ እኔ በራሴ ቅብጠት ነው ያሳየኋት፣ ግን በጣም ስልችት ታደርገኛለች። ውሃ እየፈላ ነው። ውጭ ያለው ውሃ እየፈላ ነው። ቃሪያ የለኝም። ይሄ ደግሞ ሾርባ አደስ ነው ብያችኋለሁ። የምስር እስኪ Wow፣ ይሄ በጣም ነው የሚጣፍጠው። ይሄ በነገራችን ላይ የስጋ ውሃ አደርግበታለሁ። እዚህ ጋር የስጋ ውሃ አለኝ። እዚህ ሾርባ ላይ ስጋውንም በኋላ አስገባዋለሁ። በጣም ቆንጆ ነው። ጨው ያስፈልጋል። ጨው የለውም ወይ አልጫ ያር ነው። ቃሪያ ላድርግበትና ይበቃዋል።
እንዳያችሁ ድንችና eggplant ኡ ውሃ አይኖረውም። ምክንያቱም እነሱ በቂጣ ይበሉታል፣ እንዲሁ ደግሞ በማንኪያ እንደዚህ ይበሉታል ማለት ነው። ምክንያቱም እንጀራ የለም። እሺ፣ በሩዝም ሩዝ አረቦች ማታ ማታ ሩዝ አይበሉም። በሩዝ ይበላ ነበር፣ ግን እነሱ በሩዝ ይኸውላችሁ ይሄ eggplant ነው ብያችኋለሁ። ይሄ ደግሞ አልጫ ክክ ነው። ይሄ ደግሞ ሾርባ ነው። በእንደዚህ መልኩ እዚህ ጋር ደግሞ عدس ምንድነው የምስር ሾርባ፣ የተከካ የምስር ሾርባ ማለት ነው። ይሄ ደግሞ እንትን ነው ዱባ። በዚህ መልኩ ቪዲዮአችን ጨርሰናል። በቃ እንደዚህ ነው አልኳችሁ ህይወታችን። አብዛኛውን ጊዜ እንድታዩት ነው፣ ለራት ነው። ከዛ ብዙ ስራ አለ፣ ቀይ ስራ አለ፣ ደግሞ ሌላ ነገር አላቸው። ያችሁት ህይወት እንደዚህ ነው። በቃ ብታዩት ነፍ ነው እንዳለ ገና ይቀጥላል እስከ ምሽቱ 2 ሰዓት ማለት ነው። YouTube ቻናላችን subscribe አድርጋችሁ support ብታደርጉ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።